ፈልጋ ቤት ሰራች ነው ያልሽው አይደለ?
ያው እድሳት አደረገች፣ አልሰራችም፣ እድሳት ብቻ።
እኮ ይህን ያደረገችው ግን ለሴትየዋ መልካም አስባላት ሳይሆን ቦታዋን ለመውሰድ ፈልጋ ነው።
ያው አንድ ቤት እንደ እናትና እንደ ልጅ እየኖሩ ስለሆነ።
ቅድም እንደዛ ስላልሽ ነው አንቺ።
አዎ፣ ያው ቤቴ ነው ብላ ስላሰበች ነው።
እሺ፣ ለማንኛውም በእሷ በኩል የደረሰባት የበደለቻት ነገር በዚያ ምክንያት ነው ወይ? እኔ እንደዛ ነው ብዬ አላስብም። ምክንያቱም አንዳንድ ወላጆች ጠንከር ቢሉ ራሱ ይህ የአሳዳጊዎች ሊወቀሱበት እንደማይችሉ፣ ልጅ በአባቱ ቢቀጣ ችግር እንደሌለው ኢስላም ያስተምራል እስካልበደለው ድረስ። ገብታችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁ 7 ዓመት ሲሞላቸው ጊዜ ሶላት እንዲሰግዱ ዘዟቸው። እንዲህ ካሉ በ10 ዓመታቸው ምቷቸው አሉ። ምቷቸው ሲባል የሚጎዳቸው ሳይሆን እነሱን ለማረም ለማስተካከል ነው። ጭራሽ ይሄን እምቢ ብላ እሷ ሄዳ ከፍራ ወጣች። ስለዚህ ይህቺ ሴት የምትጠየቅበት ነገር የላትም፣ የምትወቀስበት ነገር የላትም። ልጅ ሆኖ ተቀጥቶ ማደግ በእሷ የተጀመረ አይደለም። እኔ ተበድያለሁ ምናምን ብለው አንዳንዶች ወላጆቻቸውን የሚያስጠቁሩ ልጆች አሉ። ከነዚያ ልትሆን ትችላለች። እና ለእሷ በዚህ ነገር የሚያስወቅሳት ነገር አይደለም። እሺ።
ጀዛኩሙላህ ኸይር።
እሺ፣ ጥያቄ ያላችሁ ልጆች? ከሌላችሁ እንውረድ።
ሰላም አለይኩም። እሱ
አለይኩም ሰላም።
አንድ ጥያቄ ነበረኝ። ሱረቱ ፈትህ የመጨረሻው አያ ላይ ስለ ሰሃቦች ባህሪ በደንብ ይጠቅሳልና እሱ ላይ ትንሽ ማብራሪያ፣ እንደገና ደግሞ አሁን ባለው Bible ላይ ያ ባህሪ የተጠቀሰው አለ ወይ የሚለውን ነገር ማብራሪያ እንድትሰጠኝ ነበር። ጀዛከላሁ ኸይር።
መርሐባ። እንግዲህ በሱረቱል ፈትህ መጨረሻው አንቀጽ ላይ አላህ ሱብሓነሁ ወተዓላ ባለፉት ነቢያቶች አንደበት ላይ ስለ ነቢይ ሰለላሁ ዐለይሂ ወሰለም እና ስለ ሰሃቦች ባህሪ የገለጸበት ቃል እንደሆነ ይናገራል። ታች አለ አይደለ? ያ ነው። ባለፉት አሁን ላይ ያለው ላይ መጽሐፍ ቅዱስ ላይ ያለው የሚገርመው አለ። እዚያ ቦታ ላይ ዒሳ ዓለይሂ ሰላም ምን ብሎ እንደተናገረ ይነግረናል። መጀመሪያ አንቀጹን ላንብብላችሁ። የቁል አላህ ሱብሓነሁ ወተዓላ ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. ومثلهم في الإنجيل ይላል። ሙሐመዱን ረሱሉላህ አለ። ሙሐመድ የእኔ አላህ መልእክተኛ ነው አለ። ወለዚነ መዐሁ እነዚያ ከእርሱ ጋር ያሉት ደግሞ አሽዳኡ ዐለል ኩፋር በከሃዲያኖች ላይ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸው የሚተዛዘኑ ናቸው አለ። ተራሁም ሩክዐን ስጀደ የብተጉነ ፈድለን ሚን ረቢሂም ወሪድዋና ሲማሁም ፊ ውጁሂሂም ሚን አተሪ ስጁድ ዛሊከ መሰሉሁም ፊ ተውራት ወመሰሉሁም ፊል ኢንጂል አለ። ምሳሌያቸው የነቢ ሰለላሁ ዐለይሂ ወሰለም እና ከእርሱ ጋር ያሉ ተከታዮቹ ምሳሌያቸው ከዘርዕን አኽረጀ ሸጥአሁ ፈአዘረሁ ፈስተግለዘ ፈስተዋ፣ ልክ እንደ ዛፍ ነው አለ። ቀንዘሮችን እንዳወጣና እንዳፈራ የሆነ ዛፍ እያለ ይገልጸዋል። እርሱንም ያጠነከሩት ከጎን ሆነው ዛፍ አለ፣ ፍሬያማ የሆነ ዛፍ ገብቷቸዋል። ቀንዘሎችን አውጥቶ በጣም ያፈራ የሆነ ዛፍ በዚህ ምሳሌ በመሲሁ አንደበት እንደገለጻቸው አላህ ሱብሓነሁ ወተዓላ ይናገራል። ታዲያ ያለው የመጽሐፍ ቅዱስ ላይ አዎ ዮሐንስ ወንጌል ማን ነው ማቴዎስ ወንጌል ምዕራፍ 7 ከቁጥር 20 ምናምን አካባቢ ጀምራችሁ አንብቡት። ገብቷችኋል። እውነተኛና ሐሰተኛ ነቢያት በምሳሌ ይገልጻል። እዚህ ሀገር እውነተኞችና ሐሰተኛ ነቢያቶችን በዚህ ታውቋቸዋላችሁ፣ እውነተኛ ነቢያትን ከፍሬያቸው ታውቋቸዋላችሁ ይላል። ፍሬያማ ናቸው እያለ በፍሬው የገለጸው ነቢይ አለ። ገብቷችኋል አይደለ? በፍሬያቸው ታውቋቸዋላችሁ እያለ ይገልጻል። ነቢዩ ሙሐመድ አላህ በቁርአን ላይ ምን አለ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የሰሃቦች የእርሱ ተከታዮች ምሳሌ ፍሬያማ እንደ ፍሬውን እንዳፈራ የሆነ ዛፍ በዚህ ምሳሌ ገልጫቸዋለሁ በመሲሁ አንደበት እያለ ይነግርላቸዋል። ከዚያ በኋላ ነው ኢየሱስ ክርስቶስ ወረድ ብሎ አይሁዶችን ምን አላቸው? إن ملكوت الله تنزع منكم ይላል መጽሐፍ ቅዱስ ላይ፣ ويعطى لأمة تعمل أثماره አላቸው። የእግዚአብሔር መንግስት ከእናንተ ተነጥቃ አላቸው አይሁዶችን፣ ፍሬውን ለሚያፈራ ትውልድ ትሰጣለች ብሎ ነገራቸው። ፍሬውን ለሚያፈራ ትውልድ ትሰጣለች። አላህ በቁርአን ላይ ምን አለ? ሙሐመድ ማለት በመሲሁ አንደበት ስገልጻቸው ፍሬውን እንዳፈራ የሆነ ዛፍ ብዬ ገልጬዋለሁ ብሎ ገልጾታል። ምን አሳያችሁ? መጽሐፍ ቅዱስ ላይ የሚያለበት የአምላክ መንግስት ከዚህ በኋላ ከእናንተ ከአይሁዶች ተነጥቆ ፍሬውን ለሚያፈራ ትውልድ ይሰጣል ብሎ ጥሏቸው ሄዷል። ከዚያ በኋላ ከመሲሁ በኋላ ማን መጣ? ፍሬያማ የሆነ ብዬ በመሲሁ አንደበት የገለጽኩት አንተንና ተከታዮችህን ነው እያለ አላህ ቃል በቃል በቁርአን ላይ ተናገረላቸው። መሲሁ ዒሳ ዓለይሂ ሰላም إن ملكوت الله تنزع منكم ويعطى لأمة تعمل أثماره አለ። ወንድማችን አለ። አሎ ወንድማችን፣ አጎታችን፣ አያታችን የለህም? እሺ፣ ማቴዎስ 21 ከ43 ጀምሮ። እና ላሳይህ እዚህ ጋር ነው። እዚህ ጋር ተመልከቱ። ኢየሱስ እንዲህ አላቸው ይላል። ኢየሱስ እንዲህ አላቸው፣ ተመልከቱ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል። ከኔ ጋር ናችሁ ልጆች? ወላሂ ክርስቲያኖች ካላችሁ ይጠቅማችኋል። በደንብ አዳምጡ ልጆች። ለምን tap አታደርጉም? የሆነ ያዝ የሚያደርግ ነገር አለ አላችሁ። መልካም። ኢየሱስ እንዲህ አላቸው ይላል። እያለ ያለው ለማን ነው? ለአይሁዶች ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማዕዘኑ ራስ ድንጋይ እኔ ነኝ ብለው ቃል በቃል ተናግረዋል። የሚገርማችሁ ሐዲስ ላይ ከፈለጋችሁ ቡኻሪና ሙስሊም ላይ አሁን አሳያችኋለሁ። የማዕዘን ራስ ድንጋይ እኔ ነኝ አሉ። ምን ማለት ነው? ነቢያት ምሳሌያቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም አምላክ ልክ እንደ አንድን ግንብ እንደገነባ ቤትን እንደሰራ ነው አሉ። ከዛም እያንዳንዷ እነዛ ድንጋዮች በነቢያት ምሳሌ ከገለጻቸው በኋላ ማዕዘኗ ራስ ላይ አንዲትን ቦታ ክፍተት ብቻ ሲቀር ተወ አምላክ። መጨረሻም ያችን እኔን ላከኝና ያችን የማዕዘን ራስ ድንጋይ አድርጎ ሞላኝ፣ ነቢያትንም በእኔ ደመደመ ፈጸመ አሉ። መሲሁ እዚህ ጋር ምን አለ? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ዋና ይሆናል ብሎ ነግሯቸዋል። የማዕዘኑ ራስ ድንጋይ እኔ ነኝ ያሉበትን ማየት የሚፈልግ ክርስቲያን ካለ አሁን አውጥቼ አሳየዋለሁ። ቃል በቃል ፈአነ ቲልከ ለቢና አሉ። ያቺ የማዕዘን ራስ ድንጋይ እኔ ነኝ ብለው ተናግረዋል። ይህም ከጌታ ዘንድ ሆነ አለ። ያ ከአምላክ ዘንድ የሚሆን ነው ብሎ ነግራቸዋል። ለዓይኖቻችንም ድንቅ ነው አለ። የሚለውንም ከቶ በመጽሐፍ አላነበባችሁም አላቸው። አሁን ቀጥሎ ስለማን እንደሆነ ይነግራቸው ነው። ስለዚህ እላችኋለሁኝ አለ ኢየሱስ ክርስቶስ፣ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ከዚያስ ፍሬዋንም ለሚያደርግ ህዝብ ትሰጣለች። ያ ሰላም። አላህ በቁርአን ላይ ምን አለ? በመሲሁ አንደበት ፍሬው ያፈራ የሆነ ዛፍ ብዬ በመሲሁ አንደበት ገልጫለሁ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ቃል በቃል ይናገራል። የእናንተ ምሳሌ በኢንጂል ላይ ፍሬውን እንዳፈራ ዛፍ ነው ብሎ ገልጿቸዋል አላህ ሱብሓነሁ ወተዓላ በቁርአን ላይ። ከጌታ ዘንድ እንደሆነ አመንኩኝ። አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ ናቸው። እርሱ ከአምላክ ዘንድ ነው እያለ እየነገራቸው እኮ ነው መሲሁ። ለዓይናችንም ድንቅ ነው ይላል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለነቢያት ሁሉ ድንቅ ናቸው፣ አስደናቂ ናቸው። ሁሉም ሲያያቸው ጊዜ ተደስተውባቸው ነበር። የሁሉንም ኃላፊነት በጫንቃቸው ላይ አንግበው ለትውልድ አስተላልፈዋልና ያን ሁሉ መከራ ተቀብለው ታውቃላችሁ ታሪኩን። እና አጠቃላይ አይሁዶችን ምን ብሏቸዋል? ከዚህ በኋላ የአምላክ መንግስት ከእናንተ ተነጥቆ ፍሬውን ለሚያፈራ ህዝብ ትሰጣለች ብሏቸዋል። ማንን ነው እያናገራል? አይሁዶች። ከእናንተ የነብይነት ማዕረግ ከዚህ በኋላ ይነጠቃል እያላቸው ነው። ለማን ይሰጣል? ፍሬውን ለሚያደርግ ህዝብ ይሰጣል አለ አላህ ቃል በቃል በቁርአን ላይ ፍሬውን የሚያደርግ ህዝብ ብዬ ገልጫለሁ በመሲሁ አንደበት ብሎ በሱረቱል ፈትህ መጨረሻው ላይ የተናገረው። ቀጥሎ ምን አለ? በዚህም ድንጋይ ላይ የሚወድቅበት ይቀጠቀጣል አለ። ያው እርሳቸውን ለማሸነፍ ወይንም ለመደምሰስ ምናምን ብሎ የመጣ ሁሉ እንዳለ ተሰባብሮ ወድቋል። ነገስታት ሳይቀሩ፣ የሚገርማቸው የፋርስ ነገስታት፣ የሮማውያን ነገስታት እንዳለ ሁላቸውም ወድቀዋል። ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል አለ። እርሳቸው ሄደው የተዋጉት ሁሉ ድል አድርገውባቸዋል፣ አሸንፈዋቸዋል። ይሄ ነው እና እንደ አጠቃላይ እዚህ ቦታ ላይ የማዕዘን ራሱ ድንጋይ ያ እኔ ነኝ ብለው ተናግረዋል። ይሄን የተናገሩበትን አሁን ላሳያችሁ ቃል በቃል ራሳቸው። ይህ ስለ ነቢያት የተሰጠ ምሳሌ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኔና የቀደምት ነቢያት ምሳሌያችን ልክ እንደ አንድ አካል ግንብን የገነባ ምናምን ብለው ያቺ የማዕዘን ራሷ ድንጋይም እኔ ነኝ አሉ። ይሄን ያሉበትን ላሳያቸው። አሁን ተኽሪጅ ሐዲስ ፈአነ ለቢና ፈአነ አለቢና ያ ሰላም፣ ያው ምን እንዳሉ ተመልከት። ያው ፈኩንቱ አነ ለቢና፣ ያቺ የማዕዘን ራሷ ድንጋይ እኔ ሆንኩኝ አሉ። ቃል በቃል ስለ ነቢያት የተሰጠ ምሳሌ ነው መሲሁ እየተናገረ የነበረው። መሰሊ ወመሰል አልአንቢያ ሚን ቀብል ያሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔና የቀደምት ነቢያቶች ምሳሌያችን አሉ ከመሰሊ ረጁልን በና በይተን፣ ልክ እንደ አንድ አካል ግንብን የገነባ አሉ። ማን ያ ገንቢው አካሉ? አምላክ ነው። ነቢያት ናቸው ግንቦቹ፣ እየላከ የገነባቸው ማለት ነው። ፈአሕሰነሁ፣ ያም ገንቢ አሳመረው ቤቱን፣ ወአክመለሁ ሞላውም፣ ኢላ መውዲዑ ለቢና ሚን ዛውየት ሚን ዘዋያሁ፣ ከማዕዘኑ ላይ የአንዲት የድንጋይ ማስቀመጫ ቦታ ስትቀር እሷን ተዋት። ፈጀዐለ ናስ የጡፉነ ብሂ ወየዕጀቡነ ሚንሁ፣ ያው ሰዎችም እርሱን እየዞሩ ይመለከቱትና ለእርሱ የሚደነቁ ጀመር አለ። ቅድም ምን ብሏቸዋል? ለእርሱ የሚደነቃሉ ብሎ መሲሁ ያው ተናግሯል። ተመልከቱ፣ ያ ለአይኖቻችንም ድንቅ ነው እያለ ይነግራቸው ነበረ። ለሰው ሁሉ ያንን ያየ ሁሉ ይደነቁ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እርሱን ሰዎችም ያያሉ ይደነቁለታልም አሉ። ወየቁሉን ይላሉ ሰዎችም ማ ረአይና ቡንያናን አሕሰነ ሚን ሃዛ፣ ይህን የመሰለ ግንብን አላየንም ይላሉ ሰዎች፣ አላየንም እያሉ ይደነቃሉ። ኢላ መውዲዑ ሃዚሂ ለቢና፣ በዚች በማዕዘኗ ላይ የምትገኘው የምትቀረዋ ድንጋይ እንዳው እሷ ብትሞላ እሷ ብቻ ስትቀር ይሉ ነበር። ፈኩንቱ አነ ቲልከ ለቢና፣ ያችም የማዕዘኗ ራስ ድንጋይ እኔ ሆንኩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ሰላም፣ አላህ እርሳቸውን ላከና ነብይነትን በእርሳቸው ደመደመ ፈጸመ ማለት ነው። ይሄን ይመስላል። የት ታገኝታላችሁ? የሐዲስ ምንጭ ቡኻሪ 3535፣ ሙስሊም 2286 ላይ ታገኝታላችሁ። እና ይህን ይመስላል። እሺ ጥያቄ ያለው ይችላል። ቁርአን በአማርኛ እንዴት ነው ማግኘት የምንችለው? Play Store ላይ ቁርአን፣ ቅዱስ ቁርአን በአማርኛ ብለህ ጻፍ ታገኛለህ፣ ይመጣል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሴን፣ እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ። ሚስቴን ቆይተን ነበርና ኢጃዛ ከወረድን እና እዚህ ወር ላይ ኢጃዛ ካልወረድን እንለያያለን ምናምን አልኳትና ያ ወር ደረሰ። እንዴት ይታያል ኒካው?
ይሄ ወር ላይ ካልደረስን ካልወረድን እንለያያለን አልካት እንጂ ተለያይተናል ብለህ ደምድማ አልነገርካትም። ወደፊት ለማድረግ ያቀድከውና ያሰብከው። ስለዚህ ባትወርዱም ኒካሁ አይወርድም። ሲቀጥል እንለያያለን የሚለው ኒካህን ለማውረድ ታስቦበት ከሆነ ነው ያምን የሚሆነው እንደዚያ። ነገር ግን አንተ ኒካህን ለማውረድ እስካላሰብክበት ድረስ እንለያያለን የሚለው ቃል ኒካህን የሚያወርድ አይደለም።
እሺ በቃ ወንድሜ አመሰግናለሁ። አሁን ይሄን አስቤ አይደለም፣ ዞሮ ለማስፈራር ብዙ ቆይተን ነበርና እንደዛ ብያት ነበረ።
አያወርድም።
እሺ አመሰግናለሁ።
መርሐባ መርሐባ። እሺ ጥያቄ ልቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ።
ሌላ
እሺ እንትን ማለት ዚክር አለ አይደል? የጠዋትና ማታ የምንለው አያቱል ኩርሲና ሱረቱል በቀራ መጨረሻ ላይ ያሉት አያዎች ማለት ነው። እነሱን ለሰላት መጠቀም እንችላለን?
ሶላት ውስጥ መቅራት ትችላላችሁ። ቁርአን እኮ ነው።
እሺ አመሰግናለሁ። ዜን አንድም ጥያቄ አለኝ። የሱና ሰላት ላይ ዚክር አይቻልም ቢድዓ ነው አለችኝ ጓደኛዬ። ነቢያችን ሰለላሁ ዐለይሂ ወሰለም ስላደረጉት ዚክር አይቻልም።
ከዋጅብ ሶላት በኋላ አድርጉ ነው ያሉት። ነገር ግን ያንን ሳታስቢ አንቺ ዝም ብለሽ ሱብሃንአላህ የሚለውን ብትይ፣ አልሐምዱሊላህ የሚለውን ብትይ ያን ችግር የለም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም 33 ጊዜ 33 ጊዜ እያሉ እየቆጠሩ የተናገሩት ከዋጅብ ሶላት በኋላ አድርጉ ብለው ነው ሐዲስ ላይ።
እሺ ማለት የሆነ ወሬ ስናወራ አንዳንድ ሰዎች ላለማማት ማለት ነው። አንዳንድ ሰዎች ብለን ብናወራ ማማት ይሆናል።
አንዳንድ ሰዎች ምን
ማለት የሆነ ሰው ላለማማት ገባክ? ከዛ አንዳንድ ሰዎች ግን ምን ሆነው ነው እንደዚህ የሚሉት ምናምን፣ ይሄ ሀሜት ይባላል እንዴ?
ሰዎችን ከነዚያ ሰዎች ተሕዚር ለማድረግ ከሆነ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች በመካከል ما بال أقوام እያሉ ይናገሩ ነበር። አንዳንድ ሰዎች እንዲህ እንዲህ ታደርጋላችሁ ተው እያሉ ይገስጿቸው ነበር። ለምሳሌ ያክል ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው በሞተ ጊዜ ኢብራሂም ፀሐይ ተጋርዳ ነበር። በዚህም ጊዜ ሰዎች ተነሱና ምን አሉ? انكسفت الشمس لموت إبراهيم አሉ። ዛሬ እኮ ፀሐይ የተጋረደችው የነቢይ ሰለላሁ ዐለይሂ ወሰለም ልጅ ስለሞቱ ከዚያ ብላ ነው ብለው ተናገሩ። ነቢያችን ሰለላሁ ዐለይሂ ወሰለም በሰሙ ጊዜ በሰዎች መካከል መካሪ ሆነው ቆሙ። فقام خطيبا بين الناس وقال: أيها الناس، إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته، فإذا رأيتموها انكسفت فافزعوا إلى الصلاة وصلوا واستغفروا حتى ينجلي ما بكم። በሰዎች መካከል መካሪ ሆነው ቆሙ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን አሉ? ሰዎች ሆይ፣ ፀሐይና ጨረቃ ሁለት የአላህ ሱብሓነሁ ወተዓላ ናቸው። ለአንድ ሰው ውልደትም ሆነ ሞት ብለው የሚጋረዱ አይደሉም አሉ። አያችሁ። ከዚያ በኋላ ምን አሉ? ተቀይራ ባያችሁም ጊዜ እቺ ፀሐይ ወይም ተጋርዳ ባያችሁ ጊዜ ወዲያው ወደ ሶላት ፈጥናችሁ ሂዱና ስገዱ። ደንግጡ። ወደ ሶላት ማለት ወደ ሶላት ሄዳችሁ ስገዱ ማለት ነው። ስገዱ፣ ጸልዩ፣ ምህረትን ተማጸኑ ጌታችሁን አላህን በእናንተ ላይ የተከሰተው የፀሐይ ግርዶሽ ወይም የጨረቃ ግርዶሽ እስኪነሳ ድረስ። ስለዚህ እዚህ ቦታ ላይ ما بال أقوام ብለው ነው የገለጹት። አንዳንድ ሰዎች እንዲህ ሲሉ ሰማሁኝ አሉ። ስለዚህ እናንተ ለመገሰጽና ለመምከር አስባችሁ ከሆነ አንዳንድ ሰዎች ብላችሁ በማንሳታቸው እሱ ባህሪ አይቆጠረው ለማለት ነው። እሺ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ ሁሴ?
አልሐምዱሊላህ።
ማሻአላህ እንግዲህ አላህ ይጨምርልህ።
በጣም ደስ ይለኛል ይሄ የምታደርገውን ጁህድ አላህ ሱብሓነሁ ወተዓላ ይቀበልህ፣ ኢኽላሱንም አላህ ይስጥህ፣ ሰባትንም አላህ ይስጥህ። የኔ ጥያቄ ምንድነው? ቁርአን በልጅነት ቀርቼ እንግዲህ የተወሰኑ ጊዜ ቆይቻለሁ። ከዛ በኋላ ግን በቅርብ የሆነ ኢጃዛ ያለው ኡስታዝ ጋር ስቀራ ግን ለካ እየቀራን አልነበረም የሚል እንትን መጣልኝና አሁን ደግሞ አንተ ጋር ተፈትኜ ሌሎች ወንድሞች ለመጥቀም አስቀድሜ አንተ ጋር ልፈተን ብዬ ነው ከፈቀድክልኝ።
እሺ ቅራ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
አንድ ጊዜ።
الحمد لله رب العالمين.
እያዳመጥክ እሺ። እስኪ بسم الله الرحمن الرحيم የሚለውን ድገመው።
بسم الله الرحمن الرحيم.
አንድ ጊዜ بسم الله الرحمن الرحيم ደስ ሳይሆን بسم الله الرحمن الرحيم ከሆነ ራን ሸዳ ስላልተጠቀምክ ስላላጠበቅከው ከዚያ በኋላ ሌላ ዋውና መድ ተጨመሩበት። الرحمن الرحيم የሚለው ራን ብታጠብቀው በትክክለኛ መንገድ ያ አይከሰትም ነበር። ህዝቦች ያዳሙት ህዝቦች ስህተት ሊፈጠርብን የሚችለው እኛ ያንን የሚገባውን ስላልሰጠነው ነው። ብንሰጠው ኑሮ ሌላኛው ስህተት አይመጣም ነበር። ስለዚህ ራን አጥብቀው بسم الله الرحمن الرحيم።
بسم الله الرحمن الرحيم. ልክ ነህ?
እንትን ለማለት ሞክረው፣ ራን አጥብቀው። ሩዋህ بسم الله الرحمن الرحيم، بسم الله الرحمن الرحيم ስታጠብቀው።
بسم الله الرحمن الرحيم.
طيب ቅራሽ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እሺ፣ ولا الضالين የሚለው ላይ ላም ትንሽ ወፈር ብሎብሃል፣ ለማቅጠን ሞክር። አሁንም እሱ የእሱ ስህተት ሊፈጠር የሚችለው እሱ በኋላ ያለው ባድ ተጽዕኖ አድርጎበት ነው። እስቲዕላ ባህሪ ያላቸው ፊደላቶች ከኢስቲፋል ባህሪ ካለው ፊደል ጋር ተደራርበው ተከታታይ ሆነው ሲመጡ እስቲዕላ ባህሪያቶች ወይም ወፈር ባህሪ ያላቸው ፊደላቶች በሚቀጥለው ላይ ተጽዕኖ ማድረግ ባህሪ ያላቸው። ስለዚህ ያንን ጥንቃቄ አድርገን ولا الضالين እንጂ ወላ ዳሊን ከሆነ ላም ወፍሯል። ወላ ዳሊን ስህተት ነው። ወለ ዳሊን ወለ ላሟን አልተለ
ولا الضالين.
ዷድ ከሌሎቹ ፊደላቶች ባህሪያቶች የሚለይበት አንድ ፊደል ባህሪ አለው። صفة من صفات الضاد وهو ምን ይባላል? ያ ፊደል ባህሪ ከሌሎች ፊደላቶች የሚለይበት ባህሪ
ምን ላም ነው?
የዷድ።
ዷድ ነው። ዷድ አንደኛ ኢጥባቅ ነው። ኢጥባቅ አለው።
እሱ ነው ይሻረኩታል። ፊደላቶች ይሻረኩታል። ለምሳሌ
እንደገና ደግሞ ከአረብ ቋንቋ ውጪ ሌላ ቋንቋ ውስጥ አይገኝም።
ሳይሆን የራሱ صفات الحروف ተምራል አይደለ? በ صفات الحروف ውስጥ صفات الحروف ለስንት ይከፈላል?
ጃህር ነው። ጃህር ነው። ሀምስና ጃህር ነው።
صفات الحروف ለስንት ይከፈላሉ?
Okay፣ ሀምስና ጃህር አለ።
በጥቅሉ صفات الحروف ለስንት ይከፈላሉ?
ለሁለት።
ምንና?
ሀምስና ጃህር።
صفات الحروف በጥቅሉ ለሁለት ይከፈላሉ። እነሱም الصفات التي لها ضد والصفات التي ليس لها ضد፣ ተቃራኒ ያላቸው ባህሪያቶችና ተቃራኒ የሌላቸው ባህሪያቶች በመባል ይከፈላሉ። ድምፅና ጀህር ከየትኞቹ ናቸው?
ضد ያላቸው፣ ተቃራኒ የሆነ ማለት ነው።
በጣም صفات ما هي الصفات التي ليس لها ضد؟
ليس لها ضد، بسم الله اللهم صل على محمد، عفوا، በይኒ ያለ بسم الله ሶስት ናቸው። ሸዲዳ እና በይኒያ صفة رخوة ረኽዋ።
ሁሉም እነዚህ ተቃራኒ ያላቸው ናቸው። ተቃራኒ የሌላቸው የፊደላት ባህሪያቶች ማን ማን ይባላል?
የሌላቸው አላስታውስም።
ለማንኛውም እነዚህን ተማራቸው። እሺ፣ ለምሳሌ ቅድም የጠየቀው ባድ ከሁሉም ባህሪ የሚለይ አንድ ባህሪ አለው። ማን ይባላል ያ ባህሪ? للضاد ليس لغيره يعني من الحروف፣ ለሌሎች ፊደላቶች የሌለ ባህሪ ለዷድ ብቻ ያለው ባህሪ ማን ይባላል? አሕካሙ ተጅዊድ የተማራችሁ እስኪ comment ላይ ጻፉ። አሕካሙ ተጅዊድ ከተማራችሁ ይህን ታውቃላችሁ። ካላወቃችሁ صفات الحروف ን አሕካሙ ተጅዊድ ከና ናቸው። እሺ ጎበዝ፣ comment ላይ መለሰችው። استطالة استطالة ما هو الاستطالة لغة واصطلاحا ትመልሰዋለህ?
ዷድ ሱኩን ሲሆን ያው استطالة እንትን ይኖረዋል።
እሱ ሳይሆን ጥያቄ እንደ ቋንቋና እንደ ተጅዊድ ሊቃውንቶች ፍቺ استطالة ማለት ምን ማለት ነው? ማን ነው የሚመልስ? الاستطالة لغة الامتداد، واصطلاحا أي عند علماء التجويد امتداد الصوت والنطق بالحرف، امتداد الصوت عند النطق بالحرف። እሺ፣ امتداد ብሎ ማለት መለጠጥ ማለት ነው። ይህን ፊደል ስናነበው ጊዜ በመውጫ ቦታው ላይ የሚያደርገው የድምፅ መለጠጥ استطالة ተብሎ ይጠራል። እንዴት ነው ያ የሚሆነው? غير المغضوب عليهم ولا ይሄ የሚለው ድምፅ አለ አይደለ? በውስጥ ላይ ለምሳሌ ولا الضالين ከሆነ ይሄን ባህሪውን አልሰጠሁትም። غير المغضوب عليهم ولا الضالين ወዲያው ቶሎ ብላችሁ ولا الضالين ከሆነ ይሄ ባህሪ አልተሰጠውም። ይሄ በመካከል ያለው ረጠጥ የምናደርገው እሱ استطالة ይባላል። እሺ፣ እነዚህን እንትን በላቸው እያቸው፣ ቀላል ነው። صفات الحروف የሚል ባብ እንትን በልና የፊደላት ባህሪያቶች ማወቅ ግድ ነው። مخارج الحروف ማወቅ ግድ ነው። أحكام التجويد ሰውዬው በደንብ
ኢንሻአላህ ኢንሻአላህ መልሳለሁ። እሱ እንትን ነው አስተካክዬ ኢንሻአላህ መልሳለሁ። ጀዛከላህ ኸይር።
ሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማታ እኮ በቃ እንቅልፌን አልተኛውም እኮ።
ለምን?
አላሁ አክበር። የመለስክልኝ መልስ ነው። ሻሃዳ ሲያስከኝ እኮ ነው ግራ ገባኝ እኮ።
አዎ፣ ወደ Europe ስትሄዱ ጊዜ እምነታችሁን እየቀየራችሁ የምትገቡ ሰዎች ሻሃዳ መያዝ አለባችሁ።
ጥያቄውን በደንብ አዳምጠኝማ። በወረቀት ላይ ነው ስሜ የተቀየረው። ከዛ interview ስገባ ያው እምነትህ ምንድን ነው ስባል ያው እምነቴ እንደዚህ ነው ብዬ ነው የተናገርኩት እንጂ ሌላ ነገር የለውም እኮ።
እንደዚህ ነው ሳይሆን ክርስቲያን ነኝ ብለሃል አይደለ?
እኮ interview እኮ ነው፣ አፍ ላይ ነው መመላለስ ላይ interview ላይ ነው እንጂ ሌላ ነገር እኮ የለውም።
እሱ ራሱ ያከፍራል። ሰውየው የክህደት ቃል ሊናገር የሚችለው በአንድ ጊዜ ብቻ ነው። እሱም ተገዶ ከሆነ፣ ህይወቱ አደጋ ላይ ከሆነ፣ ሊገድሉት ካሉ ሰዎች የዛኔ ህይወቱ ለማትረፍ ካልሆነ በስተቀር ከዚያ ውጭ በሆኑ ምክንያቶች በአንደበት ላይ ማለት ራሱ ያከፍራል። ገብቶሃል? እንዳለ
ግን ባለማወቅ ነው እንጂ ባውቀው በፍጹም ይሄንን አላደርግም ነበር እኔ።
ለማንኛውም ያለፈው አልፏል። ከዚህ በኋላ እንዲህ አይነት ቦታ ላይ አትገኙ። ለምድራዊ ጥቅም ለማግኘት ብላችሁ የአላህን እንትን ቃል የምትክዱ ከሆናችሁ፣ እምነታችሁን ቀይራችሁ የምትገቡ ከሆነ ቢቀርባችሁ ነው የሚሻለው። እሺ።
ጀዛኩሙላህ ኸይር።
መርሐባ።
ዱዓ አድርግልኝ፣ ዱዓ አድርግልኝ። ጀዛኩሙላህ ኸይር ወንድሜ።
መርሐባ መርሐባ። እሺ አይ እስቲ ልጠይቅ። እሺ አሰላሙ አለይኩም። ባለፈው ከአንድ ወንድሜ ጋር ሳወራ ቁርአንን ያስተባበለ ካፊር ነው ብዬው ነበር። ተሳሳትክ እንዴ? አህባሽ ነበር አቂዳው ምንድን ነው? ቁርአንን ያስተባበለ ይክዳል። ባለማወቅ ከሆነ የሰው ዑዝር ይሰጠዋል። ካላወቀ እንዲያውቅ ይደረጋል። እያወቀ እየተረዳ ሆን ብሎ ቢያስተባብል ይከፍራል ሰውየው። ሊአነ አልቁርአን ከላሙላህ፣ ቁርአን የአላህ ስብሐነ ወተዓላ ንግግር ነው። ስለዚህ ይህን ይመስላል። ያኔ فمن كذب بكتاب الله عز وجل فهو كافر።
ሰላም አለይኩም ሁሱ።
እሺ ይሰማችኋል?
ይሰማል።
ጥያቄ አለ፣ ቀጥል። አለይኩም ሰላም ወራህመቱላሂ ወበረካቱ። አለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ። ማቲያስ ናግባ በቃ ዛሬ
በረመዳን ማለት ነው ለይለቱል ቀድር በሚታየው የሚወጣበት
ዋና እዚህ ጋር ተናገር። ሁልጊዜ እንደው የጫኑባቸውን ከማራገፍ ውጭ አታውቁ። እስኪ እና እስኪ አውሩት ደፍራችሁ ከሙስሊሞች ጋር እናውሩ፣ ከሙስሊሞች ጋር ደፍራችሁ። ጥያቄ ያለው ማንኛውም ክርስቲያን ካለ መግባት ይችላል። ስለ እስልምና የሰማችሁት ማንኛውም ነገር ካለ በነፃነት ገብታችሁ እዚህ መጠየቅ ትችላላችሁ። ሁላችሁም ክርስቲያኖች አንድ ሳይቀር ዲያቆናት፣ ጳጳሳት፣ ቀሳውስቶች፣ መነኩሴዎች ሁላችሁም ስብስብ ብላችሁ እዚህ ኑና የሰማችሁትን ሁሉ በስነ ስርዓት መጠየቅ ትችላላችሁ ስለ እስልምና። ያው ጥያቄ ቀጥል። እሺ ምን አልከኝ?
እና ለይለቱል ቀድር እና በሚታይ ጊዜ ያኔ እይታ ምናምን አለው እንዴ? የሚታይ ነገር አለው?
ላ እኛ ህፃን እያለን እንደምናስበው ሰዎች ሲሉን የነበረው የሆነ ብልጭ ብሎ የሚያልፍ ነገር ነው ምናምን፣ ይሄ ስህተት ነው። እንዲህ አይነት ምልክት የለውም። ነገር ግን ሌሊቱ ረጋ ያለ ሌሊት ነው ምናምን ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት አለ። ልክ ጠዋት ፀሐይ ስትወጣ ጊዜ ያን ያክል የምታንጸባርቅ ሆና አትወጣም፣ ፈዘዝ ያለች ሆና ትወጣለች ምናምን ብለው ተናግረዋል እንጂ እንዲህ ሌሊት ብቅ ብሎ የሚወጣ የሚያልፍ ነገር ነው ለይለቱል ቀድር ብለን የምናስበው የነበረው እሱ ስህተት ነው። እንደዛ የሚል የለም።
ሰላም አለይኩም።
አለይኩም ሰላም።
ሁሱ ሱረቱል ያሲን ከሌላው ሱራ ምንድነው ልዩነት አለው? ያኔ የሆነ ነገር ሲሆን ያሲን እናስቀሩበት ምናምን እንደዚህ ሰባት ያሲን ቀርቼ እንደዚህ ያደርግሻለሁ ምናምን የሚሉት ነገር አለ በተለምዶ። እስኪ
የለም፣ ስህተት ነው።
መርሐባ። ሱረቱል ቀለም ቁጥር 42 ላይ እስኪ የውመ የክሸፉ አን ሳቅ የሚለውን ተፍሲሩን ንገረኝ። ሌላ ሙፈሲሮች አሉ ያስቀመጡት ወይስ እስኪ ንገረኝ። እዚህ
ኢብኑ አባስ የፈሰረበት አለ ተብሏል። ኢብኑ አባስ ረዲየላሁ ዐንሁ ሽደት አልአምር ብሎ ፈስሮታል የሚል ተፋሲሮች ላይ አለ። እሺ እንደዛ ብሎ ፈስሮታል የሚል አለ። የውመ የክሸፉ ዐን ሳቅ የሚለው የቂያማ ቀን ብርቱ ነገር በተገለጠ ጊዜ ወይንም በሰዎች ላይ ጭንቅና መከራ በተገለጠ ጊዜ ብሎ ፈስሮታል የሚላል ምንም ባት ብሎ የፈሰረው አለ። ባት ሲባል ምን ማለት ነው? القدم እግር ማለት ነው። ባት የሚባለው ከዚህ ከእግር ጀምሮ ያለው ነው። ነገር ግን ስለ አላህ سبحانه وتعالى ባት ስንል ሰዎች የሚያስቡት ልክ እንደ ሰው ባት መስሏቸዋል። አይደለም። የአላህ سبحانه وتعالى له قدم አዎ እግር አለው። አላህ سبحانه وتعالى እግሩ ግን እንደኛ አይደለም። ይሄን አንስተው ሰዎች ጓ የሚሉ ክርስቲያኖች አሉ መሰለኝ። መጽሐፍ ቅዱስ ላይ እግዚአብሔር እግሮች አሉት፣ በእግሮቹ ይራመዳል። እግዚአብሔር እግሮች አሉት፣ በእግሮቹ ይራመዳል። እጆች አሉት፣ በእጆቹ ያጨበጭባል። ከንፈር አለው፣ በከንፈሮቹ ያፏጫል። ያፏጫል ሁሉ በቃል ተቀምጧል መጽሐፍ ቅዱስ ላይ።
መርሐባ። ሶስተኛ ጥያቄ ደግሞ ቁርአንያዎችን ማክፈር እንችላለን? ሀዲስ ማይቀበሉትን?
መጀመሪያ ሲሰልሙ እኮ ነው ሕክምና ከፍራቸው ሙስሊም አይደሉም። ሲጀመር ቁርአንዮች ሙስሊም አይደሉም። الذين لا يقبلون سنة النبي عليه الصلاة والسلام የነቢ صلى الله عليه وسلم ሐዲስ የማይቀበል ሰው ሙስሊም አይደለም። ሙስሊም ያልሆነና ሰን አካል እናከፍረዋለን ሳይሆን ሲጀምር መቼ ሰልመው ነው፣ መቼ ሙስሊም ናቸውና ነው። እሺ፣ የሼኽ አልባኒ ቃል በቃል ይናገራሉ። ቁርአንዮች በፍጹም ሙስሊም አይደሉም ብለው ይናገራሉ። እሺ።
አሰላሙ አለይኩም።
ጀዛከላሁ ኸይረን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? እሱ
ደህና ነኝ አልሐምዱሊላህ።
የሆነ ጥያቄ ነበረኝና ጥያቄው ምንድነው? መጀመሪያ ከባለቤቴ ጋር ኒካ ስናስር በፊት ግንኙነት አደረግን ማለት ነው።
እሺ።
አደረግንና ከዛ በኋላ አንድ 2 ወርና አንድ ወር መጠበቅ አለባችሁ ተባልን። ከዛ በኋላ ነው የሰማሁት ይህንን ሐዲስ። ከዛ በፊት ግን እንትን ግንኙነት ካደረግን በኋላ ኒካ አሰር ምንም አይነት ቢያንስ ሳምንት ምናምን ቆይተን ማለት ነው። እንዴት ይታያል ይሄ ጥያቄ?
ከግንኙነት በኋላ ሳምንት ከሆነ የቆያችሁት ኒካሁ ስህተት ነው፣ መደገም አለበት እንደገና።
ከእንደገና?
አዎ፣ ከግንኙነት በኋላ ዑለሞች፣ አንዳንድ ዑለሞች ሶስት ሀይድ ትጠብቅ ያላሉ፣ ሌሎች አንድ ሀይድ ብለዋል። እንደው በዛ ከተባለ፣ አነሰ ከተባለ አንድ ሀይድ መጠበቅ ነበረባችሁ። ያ ሳይሆን በፊት ከሆነ የታሰረው ኒካሁ እንደገና መደገም አለበት።
ሳያውቁም ከሆነ ችግር የለውም።
ኒካሁ መደገም አለበት። ስለዛ ስላለፈው ተውበት ያድርጉ።
Okay፣ እሺ፣ እሺ ኡስታዝ።
ሰላም አለይኩም ሙሱ።
አለይኩም ሰላም።
አንድ ጥያቄ ነበረኝ። ፀጉር ማጥቆሪያ መቀባት እንዴት ይታያል? ሐራም ይሆናል?
አዎ፣ قال النبي صلى الله عليه وسلم: غيروا هذا الشيب وجنبوه السواد. وقال عليه الصلاة والسلام: سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة. ነቢያችን صلى الله عليه وسلم ፀጉራችሁን በምትፈልጉት color ቀይሩት፣ ነገር ግን ማጥቆሪያን ተጠንቀቁ፣ አርቁ ብለው ተናግረዋል። ስለዚህ ማጥቆሪያ አይቻልም ለወንድም ለሴት።
እሺ፣ ጀዛከላህ።
ሁሱ፣ አሰላሙ አለይኩም።
አለይኩም ሰላም። እሺ።
ሰላም አለይኩም ሁሱ።
አለይኩም ሰላም ወራህመቱላህ።
እሺ፣ ጥያቄ ነበረኝ። ጥያቄ መሰለህ፣ እኔና ባለቤቴ ቅድም የገባው ልጅ እንደነገረ ከመጋባታችን በፊት ግንኙነት አድርገን ነበርና አንድ ሀይድ ሳላደርግ፣ አንድ ሀይድ ሳላይ በፊት ነበር ኒካህ ያደረግነው እና የሆነ ሐዲስ ሰምተን ኒካሁ መታደስ አለበት ምናምን የሚል ሐዲስ ሰምተን ነበር እና አሁን ላይ እሱ ያለው ውጭ ሀገር ነው፣ እኔ ያለሁት ደግሞ ኢትዮጵያ ውስጥ ነው። ከዛ ለእናቴ ነገርኳት፣ እንደዚህ እንደዚህ መሆን አለበት፣ ኒካሁ መታደስ አለበት ብዬ ስነግራት እዛው ኒካህችሁን ማደስ የምትፈልጉ ከሆነ እዛው በራሳችሁ አድሱ ምናምን አለችኝ።
እና እኔ አሁን ጥያቄ ኒካሁ ለመታደስ ግዴታ አባቴ እንደገና መስማት አለበት፣ አባቴ መቅረብ አለበት?
ያ በአካል መገኘት ካልቻለ በስልክ ይጨረሳል፣ ችግር የለም።
እሺ መርሐባ፣ ይሄ ነበር ጥያቄ።
መርሐባ። ሰላም አለይኩም ዩሱፍ።
አለይኩም ሰላም።
ሰላም ናቸው፣ እንዴት ናቸው?
አልሐምዱሊላህ።
መርሐባ። ባለፈ በተላለፈ ሁክም ላይ ትንሽ ሀሳብ ጥያቄ ነበረኝ።
እሺ።
ይሄ ሴቶች በጠየቁት ጥያቄ ላይ የአረብ ሀገር በሚመጡ ሴቶች ላይ የሰጠኸው ፈትዋ ነበረ። ባላቸውን በሀገር ቤት አስቀምጠው እዚህ ኢማራት ወይም ሌላ ሀገሮች በሚሰጡ እህቶች ላይ ምንም ነገር እንዳሰጧቸው የሚል የተቆረጠ ያንተን ዳዋ ሰምቼ ነበር። እና እንዴት ይሆናል? መጀመሪያ ተስማምተው ነው የሚወጡት። ልክ ነው። መጀመሪያ ባሎች ቢሰደዱ፣ ባሎች ቢወጡ፣ ባሎች ቢታገሉና ኑሮን ቢያስተካክሉ ጥሩ ነበር። ያ ሳይሆን ቀርቶ ግን ሁለት ልጅ አስቀምጣበት፣ ሶስት ልጅ አስቀምጣበት፣ ወይም ደግሞ ያለውን ነገር አስቀምጣበት እሷ የሰው ሀገር ትሰደዳለች፣ ኑሮ እለውጣለሁ፣ አስተካክላለሁ በሚል ማለት ነው።
አስቀምጣበት ማለት እሱ እኮ ነው ያስቀምጣል።
ምን አልከኝ? እሺ።
ልጆች አስቀምጣበት ማለት ምን ማለት ነው? እሱ እኮ ነው ያስቀመጠላት ልጆቿን ከይቅርታ ጋር።
ተነጋግረው እኮ ተነጋግረው እሷ ትሰደዳለች፣ እሱ ግን ልጅ ይዞ ነው የሚቀመጠው እዛ ማለት ነው ሀገር ቤት።
ያለበት እንደ አስሉ እንደ መሰረቱ ሴት ልጅ ወጥታ ትስራ ያለው ነው እስላም ነው።
ልክ ነው። ይሄ አልነበረም። ግን አሁን ከወጡ በኋላ ብዙዎች ከባሎች ጋር ጭቅጭቅ ይፈጠራል። መጀመሪያ እኮ ልክ ነው፣ አላኖርም ካልከኝ ፍታኝ ብትለው ጥሩ ነበር፣ እዛው አገር ቤት እያለች ማለት ነው። እኔ ማኖር ከቻልክ አኑረኝ፣ ካልቻልክ ግን ፍታኝ፣ በቃ አልፈልግም ብትል መብቷ ነበር።
አሁን ጥያቄው ስለሱ አይደለም። ይሄ ወንድማችን ምን አለ መሰለህ፣ አሁን ልጆች የጠየቁ
ሁል አድርግኝ የሚለው ነው። ሰምቼዋለሁ፣ ጥያቄውንም ሰምቼዋለሁ፣ የሴትዮዋን ጥያቄ ማለት ነው። ሁል አድርግኝ እንደማለት ነው።
አዳምጠኝ። መጀመሪያ ጥያቄው ከምን አንጻር ነው የሚለውን አዳምጥ። አሁን አንተ መጀመሪያ ከዛ ቀርተው ከዛ ስለወጡ ሴቶች ነው። እነዚህ ልጆች እያወሩ ያሉት አረብ ሀገር ያሉ ልጆች ናቸው። አረብ ሀገር ደግሞ እሷም ስራ ቦታ እሱም ስራ ቦታ ሆነው ስለተገናኙ ልጆች ነው ያወራ። ከዛ ከመሰረቱማ ማላክ ያለው ሲጀመር ራሱ ለመውጣት ያለበት ስለነሱ አይደለም። ነገር ግን እቺ ልጅ አረብ ሀገር ሆና እየሰራች ይጋባሉ። ከዛ ልትሰሩ ደግሞ ዜኔ ነው ይላል። ቤቱን መከራየት ያለበት አንቺ ነሽ እንዲላት የት ሆኖ ነው? ኢትዮጵያ ሆኖ ሳውዲ ስለሚኖረው አይደለም እያወራን ያለነው። ስለዚህ የትኛውም አረብ ሀገር ልጅ እሷ ስራ እየሰራች እሱ ስራ እየሰራ ተከራይተው ቢጋቡ ገንዘብ የእኔ ነው ብሎ በፍጹም የሰውዬ ሊቀበላት አይገባም። ከመጀመሪያው ከመሰረቱ ከሆነ ግን ያ አስለ ከመሰረቱ ሊልካት አይገባም። እሱ ራሱ ነው ሰርቶ ሊያስተዳድራት የሚገባው ወደ ውጭ ራሱ ሄዶ ማለት ነው። ይህ ልጆችን ጥላበት ሳይሆን እሱ ነው ልጁን የጣለባት። ይህ ነው። እሺ።
መርሀባ ተረዳድተናል። እሱ ይኸውልህ አሁን ምሳሌ ስትወጣ እኮ መጀመሪያ ተነጋግረህ እመጣለሁ አንተ ልጆች ብላው ነው የምትወጣው። መጀመሪያ
አይደለም ስለምትወጣ የሚለው ከሆነ እስላም ከመጀመሪያ ይህን ሀሳብ ይቃወማል። እንድትወጣ አይፈቅድም። እናትም ስምምነት አድርገው እንድትወጣ ማለትም አይፈቅድም። እሱ ነው እና አይፈቀድም። እሺ ከመሰረቱ አስለን መጀመሪያ ስምምነት አድርገው ከወጡ የሚባል ሀሳብ የለም። ያለ መህረም መውጣት አይፈቀድ እንዲፈቀድላት ማድረጉ ራሱ ሰውዬው መጀመሪያ ተሳስቷል። ነቢዩ ሰለላሁ ዐለይሂ ወሰለም لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን የሆነች ሙስሊም ከነሌሊቱ ከነሌሊቱና ከዛ በላይ ያለውን ጉዞ ያለ ዘመድ ብቻዋን ልትጓዝ አይቻልም ብለዋል። ይሄ የኢስላም መሰረት ሆኖ ሳለ እንድትወጣ ማድረጉ ራሱ አይሆንም፣ አይፈቀድም። ቦታ ነው ያ ነው። ሲቀጥል እንደው ተስማምተው እንዲወጡ ራሱ እሷ ሰርታ ልታስተዳድር ነበር ማለት እሱ ቁጭ ብሎ እዛ ኢትዮጵያ ይጠብቃል፣ ብር ትልካለች እሷ። ይሄን ያዝም እስላም፣ ይሄን ያዝም እስላም። ይሄ ግፍ ነው፣ በደል ነው። ይሄ ዘመናዊ ባርነት ነው። ድሮ ላይ ምን ያደርጋሉ መሰለህ? ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አንድ ሰው ይሄድና ገበያ ላይ ባሪያ ይገዛል። ባሪያ ይገዛና ይሄን ባሪያውን ቀኑን ሙሉ ሰርቶ ያመጣል። የአለቃው ቁጭ ብሎ እግሩን ዘርግቶ ብሩን ይቀበላል፣ ያመጣል፣ ሰርቶ ያመጣል። እሱ በቃ የሱ ባሪያ ነውና። አሁንም ይችን ልጅ ሁለት በሬ ሽጦ ይልካታል። እንደ ምሳሌ ሰውየው ማለት ነው። በቃ በሬ ሽጦ ይልካትና ወደ ውጭ በባህር ትሄዳለች። የምትሰራውን ደሞዝ ሁሉ እየተቆጣጠረ ይቀበላታል። ለምን ተስማምተናል መጀመሪያ ይላታል። ከዛ ከባርነቱ በምንድን ነው የተለየው? ጊዜው ነው የተለያየው። ያ 1447 ዓመት አለፈው። ይሄን ነገር ነብዩ ሰለላሁ ዐለይሂ ወሰለም ካስቆረጡባቸው ዛሬ ላይ ይሄን እያደረጉት ነው። በሌላ መንገድ ቅርጹን ቀይሮ ማለት ነው። እዛ ሰርታ ታመጣለች ሴት ልጅ ደክማ ምን ብላ ለፍታ፣ ከዚያ በኋላ እሱ እዛ ቁጭ ብሎ ይበላል። ተስማምተናል ስንሄድ ለአንድ የአይነት ስምምነት የለም። قال النبي صلى الله عليه وسلم كل شرط ليس في كتاب الله فهو باطل፣ በቁርአንና በሐዲስ ላይ የሌለ ስምምነት ሁሉ ውድቅ ነው ብለዋል። ይሄን ስምምነት እንዲያደርግ ከሚስቱ ጋር ማን ፈቀደለት? أصلا ያለ መሕረም እንዲልካት ከሀገሩ ውጭ ማን ፈቀደለት? أصلا እሱ ነው ወጥቶ ሰርቶ ሊያስተዳድራት የሚገባው። ራሱ ይሰደድ ሳውዲ። ሴት ልጅ አይደለም የምትሰደደው፣ ሐራም ነው፣ ክልክል ነው፣ አይሆንም።
መርሐባ እሱዬ፣ ያው እንደዚህ አይነት ጥያቄዎች በሚመጡ ሰዓት እንደዚህ አይነቶችንም አብራርቶ መስጠቱ ወሳኝ ነገር ነው። ኢንሻአላህ ያው እኔም ስደት ነው ያለሁት፣ አልሐምዱሊላህ ልጆቼን ይዛልኝ ተቀምጣለች ኢትዮጵያ። ሀሳቡን በደንብ ስለሰማሁት ነው ባለፈው። እንደዚህ አይነት ነገሮችን ሴቶች እንዳይወጡ ብናበረታታ፣ ወንዶች እንዲለፉ እንዲታገሉ ብናበረታታ የተሻለ ነው። ጀዛከላሁ ኸይረን ኢንሻአላህ።
መርሐባ መርሐባ። ወያክ ትንሽ ደግሞ አሁን ቁርአን እንቀራለን፣ ቁርአን እንቀራለን፣ ቁርአን እንቀራለን። በማን ድምፅ እንቅራ? ማንን ሱራ እንቅራ? መጀመሪያ ላይ ተጽፎ ያየሁትን ድምፅ እንሞክራለን።
ሱረቱ ተሕሪምን በአቡበከር አሻጥሪ።
ትስማማላችሁ? ትስማማላችሁ? ሱረቱ ተሕሪም በአቡበከር ሻጥሪ ተስማማችሁ? ተስማምተዋል። በቃ።
أعوذ بالله من الشيطان الرجيم. بسم الله. يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك والله غفور رحيم. قد فرض الله لكم تحلة أيمانكم والله مولاكم وهو العليم الحكيم. وإذ أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض. فلما نبأها به قالت من أنباك هذا؟ قال نبأني العليم الخبير. إن تتوبا إلى الله فقد صغت قلوبكما، وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير. عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا. يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون. يا أيها الذين آمنوا توبوا إلى الله توبة نصوحا. توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار.
እሺ ጥያቄ ያለው ሰው ይጠይቅ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ብር በሐዋላ መላክ እንዴት ነው? ሐራም ነው እንደውም ሪባ ድረስ ነው እያሉ ሲሉ ሰምቼ ነው። ልጆች ናቸው ይሄን ያሉ፣ ከሙፍቲ አልሰማሁም።
እሺ comment መሐመድ ራሱ ገነት እንደምንገባ መስክሮልናል። እንኳን መጽሐፍ ቅዱስ ያለች ክርስቲያን ልጅ ነበረች። Mute አደረጋችኋት። ለምን አልተሳደበችም? አይደለም ቢያንስ እንደው የእስልምና ሃይማኖት ነብይ የሚሉ ችግር እንዴት አድርጉ።
አንቺን ጠይቀሽ ነው።
እሷን አራ እሺ ጥያቄ አለ፣ ይቀጥል። የተሳሳተ comment የሚጽፉ ሰዎች ካሉ ስድብ ከሆነ mute አድርጉትና ስድቡን እነሱን አስገቧቸው። ስድብ እስካልሆነ
አዎ በሐዋላ መላክ እጅ በእጅ ካልሆነ እንደው ሪባ ይደርሳል። እኔ እንዴት አርጋ ሸንታ እንደፈመች አላውቅም። ሪባ ነው ብለውኛል ማለት ነው።
እሺ በኋላ መላክ ችግሩ ነው። መስፈርቶች አሉ። እሺ መስፈርቶች አሉት። ከነዛ መስፈርቶች አንደኛው ምንድነው?
እያለ ነበር። አሁን ደግሞ ሌላ ሰው አስገባች። እያወራች
አንደኛው መስፈርት ምንድነው? መቀባበል የሚለው ነው። ተቃቡት አንቺ ገንዘቡን ሪያሉን ስትሰጪው ጊዜ እሱ ከአንቺ ሲቀበል ምንም ሳትለያዩ ለአንቺ መድረስ ያለበት ቦታ ማድረስና ማረጋገጥ አለበት። ከተሻለ አይደል? ይሄ ነው። ይሄ ባለመሆኑ ምክንያት ነው ዛሬ ብዙ ሰዎች እየተጭበረበሩ ያሉት እና ይሄንን መስፈርት አስቀምጧል ኢስላም።
እሺ ሪባ የሆነ እኛ አሁን ያንን ማድረግ አንችልም። በሐዋላ ነው የምንልከው።
ምንም ሪባ የለውም። ይሄ ሐዋላ ሪባ የለውም።
እሺ ጀዛከላሁ።
እሺ እያልኩ ጥያቄ ያላችሁ የገባችሁ ልጆች ሄሎ ሄሎ ወለካሉ ሄሎ። እሺ ጥያቄ ከሌላችሁ አትላኩ ልጆች። ጥያቄ ያላችሁ ልጆች ብቻ አስገቧቸው። በጣም እሺ ጥያቄ ያለ ጠይቅ። አሚን አሚን አሚን። እሺ ንገረኝ ነበረኝ አንድ ነገር አስፈላጊ ለሆነ ነገር ችግር የለውም። ዳዒ ነህ ልታስተምር ነው? እሺ ጥያቄ ያለ ጠይቅ። ጥያቄ ያለ ጠይቅ ነው። ለወንድ ልጅ ወርቅ መልበስ ይቻላል ወይ? አይቻልም። ለሴቶች ብቻ ነው የተፈቀደ። እሺ ይቀጥሉ። ጥያቄ ያለ ይቀጥል።
ሰላም እሱ እንዴት ነው?
ሰላም ደህና ነህ?
አለን። የሆነ ጥያቄ ነበረኝ። እንትን አንድ ሙስሊም ሴት ሆና ክርስቲያን ወንድ ማግባት ትችላለች ወይ? ካገባችስ ምንድን ነው ችግሩ?
እምነተ ክርስቲያን ነው ሙስሊም አንተ?
እኔ እንኳን አይደለሁም።
ክርስቲያን ነህ?
አይደለሁም።
ሙስሊም ነህ?
አዎ።
እሺ ለማንኛውም አይቻልም፣ አይፈቀድም የሌላ እምነት ተከታይ ማግባት።
ችግሩ ካገባች አሁን ምንድን ነው የሚሆነው?
በመሰረቱ ማግባት አይቻልም። አግብታ ከሆነ መለያየት አለባት።
Okay እሺ፣ ጥያቄ ይሄ ነው።
መርሐባ።
እሺ አመሰግናለሁ።
ሰላም ወራህመቱላሂ ወበረካቱ።
እሱ ሰላት እየሰገድኩኝ
ስራውን ታቋርጪው እስክጨርስ ጥያቄሽ። እሺ፣ በአምላኩ ይሰማል?
አይ ይሰማኛል።
እሺ።
እሺ፣ እንትን አንዳንድ ጥያቄዎች ነበሩኝና እዛ እነሱን ከመለስክልኝ እስልምናን ለመቀበል ነበር በደንብ ካሳመነኝ።
ጥያቄዎች ጥያቄን ጠይቅ፣ ችግር የለውም። ጥያቄዎችን አቅርብ። ማንኛውም ክርስቲያን ካለ እዚህ ጥያቄ መጠየቅ ይችላል። እሺ።
እሺ፣ አንደኛ ስለ እስልምና እውነት ስለመሆኑ ያሉ ማስረጃዎች እና ክርስትና ደግሞ እንዴት ውሸት ሊሆን እንደሚችል ስለነሱ ነበር። አሁን ለምሳሌ ስላሴ።
Okay፣ እሺ፣ ጨርስ ጨርስ፣ ይቅርታ።
እሺ፣ እና እነዚህ ነብያቶች ምናምን አሁን እነ እዩ ጩፋ ምናምን የሚባሉ አሁን በክርስትናም ያሉ እንትኖች ሰውን ይፈውሳሉ ምናምን ነገር እና እነሱ ከየት እንትን ብለው ነው ሰዎች የሚያድኑት? ክርስትና ውሸት።
Okay፣ በመጀመሪያ በዚያ መንገድ ሞታ እንትን በለው የሚደግም ድምፅ አለ። እሺ፣ እነዚህ ሰዎች ስለ እነዚህ ሰዎች እሺ፣ ክርስቶስ በነበረበት መንገድ ላይ አልነበሩም ሙሉ ክርስቲያኖች ማለት እንችላለን። ወደ ዝርዝር ስራቸው ወደ አነሳቸው እንመጣለን። አንደኛ ኢየሱስ ክርስቶስ አምልኩኝ ሳይላቸው በግድ ያመልኩታል። ክርስትና ውድቅ የሚሆነው የመጀመሪያው እዚህ ጋር ነው። በቃ ክርስትና ብሎ ማለት ኢየሱስ ክርስቶስን አምላክ አድርጎ በማምለክ ላይ የተመሰረተ ሃይማኖት ነው። ይሄን መጽሐፍ ቅዱስ ላይ ስትፈልጉት የለም። ወፍ ክርስቶስ የትኛውም ቦታ ላይ አምልኮን አልፈልግም፣ ተገዙኝ አላለም፣ አምልኩኝ አላላቸውም፣ ያመልኩታል። በቃ ክርስትና እዚህ ጋር ነው ውሃ የሚበላው። የእናንተ አምላካችሁ አላህ እስከተባለ ቃል በቃል አምላክ አላህ سبحانه وتعالى አምልከኝ ብሎ ይነግረኛል። በጣም በርካታ ቦታ ላይ يقول الله سبحانه وتعالى ألم أعهد إليكم يا بني آدم ألا تعبدوا الشيطان وأن اعبدوني هذا صراط مستقيم፣ እኔም በብቸኝነት ተገዙ ይህ ነው ቀጥተኛው መንገድ ይላል። በሌላ ቦታ ላይ ምን ይላል? وما خلقت الجن والإنس إلا ليعبدون ይላል። ሰዎችን እኔን እንዲገዙ እንጂ አልፈጠርኳቸውም ይላል። ያው ምን ይላል ሌላ ቦታ ላይ إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري ይላል። እኔ አላህ ነኝ ከእኔ በስተቀር ሌላ ማንም አምላክ የለምና እኔም በብቸኝነት ተገዛኝ ይላል። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون፣ ባሮቼ ሆይ ምድሬ ሰፊ ነች፣ ብትፈልጉ ወደ ፈለጋችሁበት ቦታ ተሰደዱ፣ እኔም በብቸኝነትም ተገዙኝ እያለ ይናገራል። ኢየሱስ ክርስቶስ እንዲህ አይነት የአምልኮ ጥያቄዎችን ጠይቋል ወይ? ከፍጥረታቶቹ እንደው እሱ ፈጣሪ ነው አምልኩኝ፣ ላ በፍጹም አምልኩኝ አላለም አንዲትም ቦታ ላይ፣ ነገር ግን ያመልኩታል። ስለዚህ የክርስቲያኖች የአምልኮ ስርዓት ከንቱ መሆኑን ከዚህ ትረዳላችሁ። ገባችኋል? አምልኳቸው ከንቱ ነው። ምክንያቱም አምልኩኝ ያላለን አካል እያመለኩ ስለሆነ የክርስትና እምነት መሰረቱ ክርስቶስ ነውና በእርሱ ላይ የተመሰረተ እስከሆነ ድረስ አምልኮን እስካልፈለገ ድረስ የሚያመልኩት አካሎች ስህተት ላይ ናቸው። እምነቱም ስህተት ላይ እንደሆነ ከዚህ ትረዳላችሁ። ይህን ይመስላል። እሺ፣ አይ እሺ አለ።
እሺ፣ ሌላ ታዲያ እነዚህ እነ እዩ ጩፋ ምናምን ምን ከየት እንትን ብለው ነው ሰዎች የሚያድኑት ነው?
ላ እነሱ አያድኑም። በመጀመሪያ አዳኝ ፈጣሪ ነው። እና ሐታ በታላላቅ በነቢያት በኩል ሲሰራ የነበረው አምላክ ነው። ይህንን ልታውቅ ይገባል። ምናልባት መጽሐፍ አንብበህ ከሆነ አምላክ ነው ሁሉም ስራ የሚሰራው። እንደ እስልምና አምላክ ነው ሁሉም ስራ የሚሰራው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ታመው ሲመጡ ይፈውሷቸው ነበር። ግን እኛ እርሳቸው በቀጥታ ፈውሳቸዋል አይደለም የምንለው፣ የፈወሳቸው እርሳቸው መሆናቸውን እያየን፣ ነገር ግን አምላክ በእርሳቸው በኩል ይሄን ስራ ሰርቷል ብለን ነው የምንለው።